ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ የካቲት 4 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የሰው ማንነቱ ከሚለው ሳይሆን ከምግባሩ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም የመታገል ግዳጅ አይዘሉት አማራጭ በሚል ርዕስ የቀረበውን የዴሞክራሲያ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ሰሞኑን በምዕራባዊ ጎንደር ጥቃት የፈጸመው ኃይል በሁለት ከፍተኛ ቡድኖች የተከፈለና በከፍተኛ ደረጃ የተደራጀ የታጠቀና ስምሪት የተሰጠው ኃይል መሆኑን የደህንነትና የሰላም ግንባታ ቢሮ ኃላፊ ለዜና ምንጮች በሰጠው መረጃ አስታውቋል። ከ200 በላይ የሰው ኃይል ያለው አንደኛው ቡድን ሰዎችን በመግደልና ቤቶችን በማቃጠል ተግባር ላይ የተሰማራ ሲሆን ይህ ቡድን እንቅፋት ቢያጋጥመው ሊከላከል በሚችልበት ሁኔታ የተዘጋጀ ከ70 እስከ 80 የሚገመት የታጠቀና የተደራጀ ኃይል የነበረው ሁለተኛ ቡድን መኖሩም ተረጋግጧል ተብሏል። በጥቃቱ ከ30 በላይ ሰዎች የሞቱ ሲሆን ከ300 በላይ የአርሶ አደር ቤቶች ተቃጥለዋል። ቡድኖቹ ብሬን፣ ዶሽቃ የተባሉ ከባድ መሳሪያዎችን የታጠቁ መሆናቸው በፕሮፌሽናል ደረጃ የተደራጁና በሌላ ኃይል የሚረዱ መሆናቸው በግልጽ ያሳያል ተብሏል። አሸባሪዎቹ በምዕራባዊ ጎንደር አቅጣጫ በመኪና ተጭነው በተለየ መንገድ ሰርገው የገቡ መሆናቸውም ይታወቃል። በተመሳሳይ ወቅትና ጊዜ በከሚሴ አካባቢ ከጎንደሩ ጋር በተቀናጀ መንገድ ጥቃት ተፈጽሞ የሰው ሕይወት ማለፉ፣ መንገዶች መዘጋታቸውም ተነግሯል። ዜጎችን በሃይማኖት አለያይቶ የማበጣበጡ ሴራ በየቦታው እየቀጠለ መሆኑ ተነገረ። ባለፈው ሳምንት መጨረሻ ላይ ቅዳሜ የካቲት 2 ቀን በደቡብ ሀላባ ዞን ቆሊቶ ከተማ ውስጥ የፕሮቴስታንት ክርስቲያን እምነት ተከታዮችን ለማጥቃት በተወሰደ እርምጃ 7 የቤተ ክርስቲያኖች የተቃጠሉ መሆናቸውና በዜጎች ላይ መጠነኛ ጉዳት መድረሱ ተነግሯል። በጥቃቱ የተሳተፉ በቁጥጥር ስር መዋላቸው የተነገረ ሲሆን ጥቃቱ የተፈጸመው በዱራሚ አካባቢ መስጊዶች ላይ ጥቃት ደርሷል የሚል የተሳሳተ ዜና ከተሰራጨ በኋላ ነው ተብሏል። እሁድ የካቲት 3 ቀን ከሌሊቱ 10 ሰዓት ላይ አንድ መስጊድ ተቃጥሎ ያደረ መሆኑንም እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ገልጸዋል። አጥቂዎቹ እነማን መሆናቸውና ለምን ዓላማ ጥቃቱን እንደፈጸሙት የተገኘ መረጃ የለም። ደቡብ ሱዳንና ሱዳን በሚዋዛገቡበት አብዬ በምትባለው ግዛት ውስጥ አንድ የኢትዮጵያ ወታደራዊ ሄሊኮፕተር ባልታወቀ ምክንያት የወደቀ መሆኑ ሲገለጽ በውስጡ የነበሩ 3 ሰዎች የሞቱ መሆናቸውና ሌሎች 8 የቆሰሉ መሆናቸው ተነግሯል። የሞቱት የሄሊኮፕተሯ ሰራተኞች ሲሆኑ የቆሰሉት ተሳፋሪ መሆናቸውና በአስጊ ሁኔታ ውስጥ እንደሚገኙ ተገልጿል። ሄሊኮፕተሯ ከዱግሊ ከተባለ ቦታ ወደ አብዬ ከተማ የተቀየሩ 23 ወታደሮችን ጭኖ እንደነበር ሲገለጽ 8ቱ አካላቸው ሲጎዳ ሌሎቹ በደህና መውጣታቸው ታውቋል። ከቆሰሉት መካከልም የተወሰኑት ለሕክምና ወደ አዲስ አበባ የመጡ መሆናቸውንም የተገኘው መረጃ ለማወቅ ተችሏል። በአልጄሪያ ላለፉት 20 ዓመታት በስልጣን ላይ የነበሩትና ከ6 ዓመት በፊት በስትሮክ ተመትተው መንቀሳቀስ የማይችሉት አብዱል አዚዝ ቡተፍሊካ በሚቀጥለው ሀገራዊ ምርጫ ለአምስተኛ ጊዜ ፕሬዝደንት ለመሆን የሚወዳደሩ መሆናቸውን በይፋ ገልጸዋል። ፕሬዝደንቱ ይህን ያሳወቁት በአንድ የመንግስት ባለስልጣን አማካይነት ነው። የጤናቸው ሁኔታ ፕሬዝዳንት ለመሆን ይፈቅድላቸዋል ወይ የሚሉት ጥያቄዎች እየተነሱ ባለበት ወቅት ቡተፍሊካ ለመወዳደር ፍላጎት ያላቸው መሆኑን በመግለጽ በይፋ መግለጫ መስጠታቸው ብዙዎችን አስገርመዋል። የሚቀጥለው ሚያዝያ ወር በሚካሄደው ሀገራዊ ምርጫ ለፕሬዝደንትነት ለመወዳደር ከ180 ሰዎች በላይ ፍላጎታቸውን የገለጹ ሲሆን ቀዳሚ ተወዳዳሪዎች የሚሆኑት ግን የቀድሞው ጠቅላይ ሚኒስትር አሊ ቤንፍሊስ፣ በጡረታ የተገለሉ ጀነራል አሊ ጋደሪ እና የለዘብተኛ እስላማውያን ፓርቲ መሪ አብዱራዛቅ ማክሪ ናቸው ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ኢትዮጵያ ሀገሬ የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታኛዬ፣ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መታታኛዬ፣ ለእኔ መመኪያ ለልቤ መኩሪያዬ። ወይዘሪት ኢትዮጵያ የሀገር ቤት፣ ወይዘሪት ኢትዮጵያ የሀገር ቤት፣ መልክሽ ደም ግባትሽ ደምቆታል ፍቅርሽ፣ መልክሽ ደም ግባትሽ ደምቆታል ፍቅርሽ። ኢትዮጵያ ሀገሬ መታታኛዬ፣ ለእኔ መመኪያ ለልቤ መኩሪያዬ።
የሰው ማንነቱ ከሚለው ሳይሆን ከምግባሩ። ይህን መደጋገም ባላስፈለገ ነበር። ነገር ግን የሐሳዊዎች ዓመታት ተጭኖን ስለከረምን የነገሮች ቅጥ አምባሩ እየጠፋን የኢትዮጵያዊነት ጸጋም እየተሸረሸረ ከሐቅ እየተጣላን ግንዛቤያችንም እየተዛባ አረመኔን እያዳነቅን ቅሌትን አቅፈን ከርመናልና የሰው ማንነትና ምንነት ይዘቱ ተሰውሮብናል ብንል ስህተት አይደለም። ዛሬ በወያኔዎች ሐሰት ተደናግረን አገራችንን ልናስረክባቸው ጫፍ ላይ መሆናችን ለዚህ ምስክር ነው። ድሃ ተበድሎ ማሩኝ ይላል ቶሎ ያክትም ካልን ዓመታት አልፎ ዛሬ አገራችንን ሊቀሙ የተነሱት ከሃዲ ምሁራን ተሰባስበው ወደ እልቂት እየወሰዱን ነው። ይህንን ተንኮላቸውን አፈር አብልተን ኢትዮጵያን ማዳን ደግሞ ዋና ግዳጃችን ሆኖ ይገኛል። ህዳጣን በወያኔ ገፋፊነት ከህዝብ ጋር የሚያደርጉትም የጥላቻ ዘመቻ ውሎ አድሮ ወደ ጥፋታቸው የሚያመራ መሆኑ አይቀሬ ነው። መክረናል፣ በጊዜ ሰሚ ከተገኘ። የሰው ማንነቱ በግብሩ እንጂ ካፉ ከልፈፋው የሚሰርጽ ወይም የሚደመደም አይደለም። የፖለቲካ ድርጅቶች ስለራሳቸው ባላቸው ግምት የሚገመገሙ ቢሆን ኑሮ ሁሉም በእውን ዴሞክራሲያዊና ለህዝብ የሚበጁ በሆኑ ነበር። ደርግም እኮ የሰርቶ አደሩ ህዝብ መንግስት ነኝ ሲል መለስ ዜናዊም ከባሰችው ዋሾ ሚስቱ ጭምር ሁላችንም ልንገነባ እንጂ ሸንሽነን ልናፈርስ አልመጣንም ሲለን ነበር። መመዘኛው ተግባር ነው። ማንነትም ከስራና ከተጨባጩ ሐቅና እውነታ የሚገኝ ነው። ምኞትና ተስፋ ለየቅል ሆነው በረድፋቸው ሰልፍ መያዛቸው እንዳለ ሆኖ ማለት ነው። ምን ተደረገ፣ ምን ተከሰተ ስንልም ከትግል አንጻር ለምንስ ታገልን፣ ምንስ ፈልገንስ ተሰዋን ብለን መጠየቅ የግድ ይሆናል። ንጉሱ ከስልጣን ይውረዱ ስንል ጭቃሹም ጫቅሌ ከቦታው ተባሯል ምላሽ ሊሆን አይችልም። ወያኔን ያቃወሰው ትግል፣ ባዕዳንን ያስደነገጠው ትግል ህዝብ ህብረቱን አጠናክሮ ደማችን አንድ ነው፣ ስር ነቀል ለውጥ ይምጣ፣ ህዝባዊ መንግስት ይመስረት ሲል ያካሄደው ትግል አገር ቅርጫ ገብታ የየድርሻችንን እንቦጭቃት በሚል አልነበረም። ኦሮሚያ፣ አማራያ፣ ኦጋዴኒያን ለመመስረትም አልነበረም። ወያኔ ኢህአዴግንም ጠጋግኖና አድሶ ለማስቀጠልም አልነበረም። ህዝብ ያልመረጠው ግን አሜሪካና አረቦች የሰየሙልንን ሹም አወድሰን ለመቀበልም አልነበረም። ዳግም የሻዕቢያ ሰለባ ሆኖ መሳለቂያ ለመሆንም አልነበረም። ወንጀለኞችና ሽብርተኞች የሀገራችን የክብር እንግዳና ሹሞች ለማድረግም አልነበረም። የነ ዳውድ ኢብሳ ሌንጮዎችና ባለሜንጫ ውርጋጦችም አረመኔነት መከፈቻ ለመሆንም አልነበረም። ህዝብ የፈለገው ደሙን ያፈሰሰው ለኢትዮጵያ ህዝባዊ መንግስት፣ ለወያኔ ኢህአዴግ ውድቀትና መንኮታኮት ነው። ይህን የህዝብ ፍላጎት ለማደባየት አሜሪካ አበጥራና አጥልታ የዛሬውን ሹም መርጣ አሰለጠነች። በፕሮፓጋንዳና አደናጋሪዎች አሻሻጮችም አጅባ አሰማራች፣ ሾመች፣ አጨበጨበች፣ አስጨበጨበች። የተደናገሩት ጥቂቶች ናቸው ማለት አይቻልም። በሆዳቸው የተገዙ ብቻ ሳይሆኑ ባጉል ተስፋ ተሳፋሪዎችም ነበሩ፣ ዛሬም አሉ። ያሳዝናል። ነገ ሁኔታው አስቀያሚ ገጽታውን ሲያሳይ ሞራላቸው ይደቃልና ፖለቲካ አላፈር ብለው አገራችንን የሚጎዳ ምርጫ ሊወስዱ ይችላሉና። ለግምገማ ወይም ድጋፍና ወቀሳ ውግዘት ስንነሳ ከሀቅ መሆን አለበት። ከተራ ጥላቻ ወይም ባዶ ምርቃና ሊሆን አይችልም፣ አይገባውም። በድፍን መልኩ ያምራል፣ ቃላቱ ይስባሉ ከሚል መሆንም አይችልም። ገለባ ግምቶች የሀገርን ሁኔታ ሊገመግሙ ሊፈቀድላቸው አይገባም። ከመሰረቱ ቀፈትን መጠርጠር አነሰን ያልነው የምጣዱ እንጀራ ሕፃንም የማያጠግብ ሆኖ ስለተገኘ ነው። ወያኔ ኢህአዴግን ማስወገድ ሳይሆን ማስቀጠል በመሆኑ፣ በባዕድ የተሰየሙብን በመሆኑ፣ ከባዶ ቃላት ውጭ ነፍስ ያለው ባለመሆኑ፣ ዘረኛ በመሆኑ በተጨባጭ ከመጀመሪያው ቀፈፈን ውሎም አድሮ አለመሳሳታችንም አረጋገጠ። ሹሙ ለውጥ ሳይሆን የገማ የገለማውን ኮሾ ሽቶ ረሽቶና ኳኩሎ ቀጣይ መሆኑንም አረጋገጠልን። የፖለቲካ ብስለቱም አስገማች መሆኑን በሚለፍፈው ውሸት አረጋግጧል። የሚተቸኝ የሚቃወመኝ ድርጅትም ሆነ ሬዲዮ የለም ያለው በቅርቡ በቂ መረጃ ነው። ኢህአፓም ፍኖተም እንዳልደገፉትና እንደ አድርባዮቹ እንዳልሰገዱለት ያውቃል። ግን ሸምጥጦ መዋሸቱን መርጧል። ውሸት ደግሞ ውሎ አድሮ ይጋለጣልና ጠቃሚነቱ ጊዜያዊ ነው። የሹሙ ኢትዮጵያዊነት ራሱ ውሸት መሆኑ በበቂ ተጋልጧል። የኛ ስራ ወይ ቅስቀሳ ውጤት ሳይሆን የራሱ ስራ ያጋለጠው ነው። ስልጣን እንደያዘ እነማንን የክብር እንግዳ ብሎ ጋበዘ፣ ጠራ? በሞላ ጸረ ኢትዮጵያዎችን። ማንን በብሔረሰብና በሃይማኖት መሰረት ሾሞ ሀገሪቷን ሞላ? ያለውን ህዝብ የጠላውን ስርዓት አስቀጥላለሁ፣ ህዝብ የጠላውን ህገ መንግስት አስጠብቃለሁ ብሎ ስለፈፈ አማራን ክርስቲያንን በሜንጫ እናርዳለን ያሉ ወሮበሎችን ቤተ መንግስት ማን አስገባ? ማን ፋሽስቱን አረመኔ መንግስቱ ከሐራሬ ሊያስመጣ ሞከረ? ማን ሁሉንም የፖለቲካ እስረኞች መፍታት የሚለውን የህዝብ ጥያቄ አፈር አበላ? ማን የሽግግር ሂደትና ጉባኤ አይፈቀድም ብሎ በኢህአዴግ ስር ምርጫ የሚል ቧልትን አስቀደመ? ራሱ ሹሙ ከነጭፍሮቹ። አይናችንን ከፍተን እስቲ እነማንን እየሾመ እያለ ነው ብለን እንመርምር። ኢትዮጵያ በገሃድ ለቅርጫ ቀርባ የምትገኘው ዛሬ ነው። የግንጠላ ከይሲ ተኩላዎችና ጅቦች ጥርሳቸውን አግጠው ሊቦጭቋት እድል አግኝተዋል።
የሀገራችን ሕልውና ለአደጋ ተጋልጧል። ያለውን አስከፊ ሁኔታ አላይ ያለ ዜጋ ሁሉ የሀገሩ ውድቀት ተባባሪ ነው፣ አሊያም ሰው ከሚያሰኘው ሕሊናና እይታ ጋር ተለያይቷል። ሲነግሩት ያልሰማ በቁሙ ሲሸለትም አይገባውም እንዳይባልብን እንጠንቀቅ። የፖለቲካ ስልጣን ሳይዙም ሊይዙም ሲሉ ሆነ ከያዙም በኋላ ጭፍን አምባገነኖች ቃላቸው በሞላ ሐሰት ለመሆኑ ኩንታል ተመክረዋለን። ወጣቱ ትውልድ ፈረንጅ የሰጠንን ማዘንጊያ ነፃ አውጪ ብሎ ከመቀበሉና ከማወደሱ በፊት ይህን መረዳት መገንዘብ አለበት። ታሪኩን ማወቅ ማጤን አለበት። ሀገር ይኖረው ዘንድ ከፈለገ ኢትዮጵያ የትግል የመስዋዕት ውጤት ናት። የስሜትና የባዶ ጫጫታ ፍሬም አይደለችም። የሚወዷት ሊሰውሏት ድረስ ዝግጁ መሆን አለባቸው። ጠላቶቿን ወዳጅ ብለውም ሊያቅፉ አይጠበቅም። የባንዳን ሳይሆን የአርበኞችን ተምሳሌት ማስቀደም አለባቸው። የነበላይ ዘለቀን፣ የመንግስቱ ንዋይን፣ የነ ማርቆስ አጎስን ገዳዮች ማዳነቅም አይጠበቅባቸውም። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ሳይሆን የገደለሽ በላ ለአንዴም ለሁሌም መቀበር መጥፋት ያለበት አባባል ነው። የግፈኛ አጼዎች የደርግና የመንግስቱ የመለስና ጭፍሮች ወንጀሎች እንዳሉ ሆነው አሶሳ፣ በደኖ ወዘተ ጭፍጨፋን ያዘዙ አረመኔዎች ግፍ እንዳለ ሆነው ዛሬ ታሪክ ተክዶ ለፍርድ መቅረብ ያለባቸው ለሹመት ሲቀርቡ በሹሞቹ ብሔር አባልነታቸው ልንቀበለው የምንችል መሆን የለበትም። ፍትህ ለሰማዕት፣ ፍርድ ለነአሰፋ ማሩ፣ ለነ ማርቆስ አጎስ፣ ለነ ተስፋዬ፣ ለስንቱ አማራና አኟክ፣ ለስንቱ ንጹህ ዜጋ ገዳዮች ማለት ይጠበቃል። አገር ላጠፋ ሻዕቢያስ ማጎብደድ መለሳለስ ምን ይባላል? እንዴትስ አማራ ገዳዩ ኢሳይያስ የጎንደርን መሬት ይረግጣል? የሹሙስ አማካሪዎች እነማን ናቸው? ጸረ ሕዝቦች እንጂ። ተጨባጩን ሁኔታ ስናጤን የሚካሄደውን ከተዛባ እይታ አላቀን በጥሞና ስናይ ቀደም እንዳልነው ሁሉ ሹሙ ወያኔን ሊያድን ባዕዳን የሰየሙብን ጋሬጣ እንጂ ከቶም ሌላ አይደለም። ሕዝብ ደሙን አፍሶ ያመጣውን ሁኔታ ጠልፎ ወያኔ ኢህአዴግን ከጥፋት ሊያድን የመጣብን የባዕድ ጋሬጣ ነው። ኢትዮጵያዊነቱ ልብ ወለድ ነው። ሕዝብን አዘናግቶ አገርን ለማሳጣት የመጣብን ዘረኛ ነው። ይህ ሐቅ ዛሬ የአገራችን ሕዝብ እየተረዳው መጥቷል። በባዕድ አገር ነዋሪ ምድረ ሀበሻ ይል እንደነበረው ዝነኛው ኃይሉ ገሞራው ያፈተተውን ቢቀላምድ ይህ ሐቅ የሚሰረዝ ሊሆን አይችልም። የሆድ አፍ የህሊናን ሐቅ መቼም አይሰርዝምና አለው አለውና በማተቡ ጸና ይባልልን። አመት ሰጠን አየን። አገራችን ወደ ተሻለ ሁኔታ ገባች ወይስ ዲስኩር እየተመገበች ልትጠፋና ቅርጫ ልትገባ ተሰናዳች? ታረደች? የሀገርን ጥፋት ማጀብ ወንጀልም ኃጢአትም ነው። ያለውን ስርዓት ማጀብ በሀገራችን ኢትዮጵያ ላይ ጥፋትንም ማጀብ ነው። ሌላ ምንም ትርጉም የለውም። እየተነገረው በጥፋቱ የሚቀጥል ደግሞ የታሪክ ተወቃሽና የውግዘትም ተሸካሚ ነው። ኢትዮጵያዊ ሊባል የሚችልም አይደለም። የተደናገሩና የተሳሳቱ ይታረሙ እንላለን። ሕዝብ ደግሞ ከማንም ስርየትን ሳይጠብቅ በሁለገብ ትግል ራሱንም አገርንም እንዲጠብቅ ጥሪ እናደርጋለን። ስርዓቱ ጸረ ሕዝብ ነውና ባለ አቅም ሁሉ መታገልና መቋቋም ያስፈልጋል። የመጡብን ያው የምናውቃቸው የጥፋት ኃይሎች ናቸውና በህብረትና ኢትዮጵያዊነት ተነስተን በሁሉም ፈርጅ በሁለገብ ትግል ታግለን ልናደባያቸው ያስፈልጋል። የሀገራችን ኢትዮጵያ አድኑኝ ጥሪ ይህ ነው። ጸረ ወያኔ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል። ውድቀት ለሹሞቹ ኢህአዴግና ዘረኝነት።
መልክም ነገር ነው ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ሰምቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ የአብሮ መኖሩን ለሰው ሀገር እግር አላት በአንድነት በመሆን ታስቅን መልሳ። አሉላ መኮንን ደረሰ ጎበና፣ አራቱ ጉባኤ ይነሱልንና ዳግም ይመርብን ህብረታችን ይጽና። ለማማ ኢትዮጵያ ምትክ የለምና አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማሰቡን ክራችን ዘላለም ኑሪልን እናት ሀገራችን፣ ዘላለም ኑሪልን ውቢቷ ሀገራችን። ከፍ በይ ሀገሬ፣ ከፍ በይ፣ ከፍ በይ እማማ፣ ከፍ በይ፣ ከፍ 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 በይ ሀገሬ፣ ከፍ በይ፣ ከፍ በይ እማማ፣ ከፍ በይ ከፍ ከፍ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 36 ቁጥር 2። የመታገል ግዳጅ አይዘሉት አማራጭ። የነብርን ጭራ አይዙ ከያዙ አይለቁ እንደተባለው ሁሉ ትግልን ከጀመሩ ከግቡ ሳያደርሱ መተው የሚገባ አይሆንም። እሳት እንጨት ካልነፈጉት የሚጠፋ አይደለምና ትግልን ለማስጀመር ለመነሳሳት ምክንያት የሆኑት እስካልጠፉ ወይም እስካልተቀየሩ ድረስ ትግል መቀጠል ያለበት ተልዕኮና ግዳጅ ይሆናል። ትግል በተለይም አረመኔና ኢሰብአዊ የሆኑ አገዛዞችንና ገዢዎችን ለማስወገድ የተደረገ ትግል መራራ ነው። ከባድ መስዋዕትነትን ይጠይቃል። አንዳንዶች ስብሰባ ጠርተው ንግግር ማድረግና ከገዢዎች ጋር መደራደርና መነታረግን ትግል አስመስለው ሊያቀርቡ ቢጥሩም ወይም ሰላም በሰፈነባቸው አገሮች ሊካሄድ እንደሚችለው እምብዛም ጣጣና መከራን እንደማያስከትል አድርገው ቢገምቱትም እንደ ኢትዮጵያ ባሉ አገራት የሚካሄድ ህዝባዊ ትግል የታጋዮችን ደምና ስቃይ ጠያቂ መሆኑን ደግመን ደጋግመን ያየነው ነው። በሀገራችን ታሪክ አሰቃቂ ቦታ የያዘው ጸረ ኢህአፓ ቀይ ሽብር የቅርብ ተመክሮና ምሳሌ ነው። ጨቋኝና ጸረ ዴሞክራሲ አገዛዞች ለተቃውሞ ሁሌም መልሳቸው ግድያና አፈና ነውና ትግል መራራ ሆኖ መገኘቱና መካሄዱ ሊወገድ የሚችል አይደለም። በመሆኑም ትግል ብሎ የሚነሳ ይህንን ተረድቶና መከፈል ያለበትን መስዋዕትነት ለመክፈል ዝግጁ ሆኖ መገኘት አለበት አለባት። ኢህአፓ ትግል ብሎ ሲነሳ ይህንን ተገንዝቦ ነበርና ምንም እንኳን እንደሚጠበቀው ሁሉም በጀመረበት ቆራጥነት ጸንቶ ባይቀጥልም እነሆ እስከ ዛሬ
ሲመሰረት ያነሳውን ሰንደቅ እያውለበለበና ቃል ኪዳኑንም አክብሮ ቀጥሏል። የትግልን መራራነት የሚያውቅ ሁሉ ምክንያት በሌለበት መከራና ስቃይ ወልፍ ሆኖበት ትግል ትግል የሚል ጤናማ ሰው እንደሌለ ያውቃል። ለአያሌ ዓመታት ትግል በጽናት መካሄዱን ከጥፋትና ኃጢአት ሊፈርጁ የሚፈልጉ ክፍሎች ቢኖሩም ትግሉ ለረጅም ዓመታት እየቀጠለ ያለው የተነሱት ጥያቄዎች ባለመመለሳቸውና ጭቆናውም ባለመወገዱ ነው። ከአፄው ጊዜ ጀምሮ ምላሽ ያላገኘው መሰረታዊ የሕዝብ ጥያቄ ዴሞክራሲን ይመለከታል። ኢ ዲሞክራሲያዊ ስርዓቶች እንዲጠፉ የተደረገው ትግል ገና ድልን አልተቀዳጀም። የአፄውን ስርዓት የተካው ወታደራዊ አገዛዝ የባሰ አፋኝና አረመኔ ነበር። ይህም ሲወገድ ስልጣን የያዘው ደግሞ ኢ ዲሞክራሲያዊ ከመሆኑ በላይ ሀገርን እንደ ሀገር ሊያጠፋ የተነሳ ዘረኛ ቡድን ነው። ዴሞክራሲ ደብዝዛ ገጽታዋን በሀገራችን ባለመታየቱ ለዴሞክራሲ የተካሄደው ረጅም ትግል ቀጣይ ሆኖ ይገኛል። ከዚህ አጠቃላይ ነጥብ ተነስተን ወደ ዝርዝሩ ስንገባ 85% በላይ ህዝባችን በቀጥታ የሚመለከተውና ለሀገሪቷ እድገት ዋስትና ሊሆን የሚችለው የመሬት ጥያቄ ተገቢውን ምላሽ አላገኘም። መሬት ላራሹ ዛሬም ወቅታዊና አንገብጋቢ የትግል መፈክር ሆኖ ይገኛል። ዛሬ አሁን በስልጣን ላይ ያለው ቡድን ይባስ ብሎ የአገርን መሬት ለባዕዳን እየሸጠና አሳልፎም የእናንተ ነው ብሎ ቆርሶ እየሰጠ መሆኑ ደግሞ የሚታይ ነው። ምን ቢያርሱ ድንበርን አያፋልሱ እውነትም ተረት ሆኗል። ስለዚህም ችግሩ ተባብሷል፣ ይበልጥ ተባላሽቷል እንጂ ምላሽ አላገኘም። ዋናና የብዙሃኑ ጥያቄ የሆነው የህዝብ እኩልነትም እንኳ ምላሽ ሊያገኝ በአስከፊና የአገርን ህልውና በሚፈታተን ደረጃ ተይዟል። ኢትዮጵያን መበታተን መርሃ ግብሬ ነው ብሎ የተነሳው ወያኔ ስልጣን ከመጣ በኋላም ለጭቆኖቹ ቆሜያለሁ በሚል መመጻደቅ የመገንጠል አንቀጽን ህገ መንግስት በሚለው በራሱ ህገ ወያኔው ቢያፈርስም ብሔረሰብን መሰረት ያደረገ ፌዴራላዊ ስርዓት አሰፈንኩ ቢልም በመሰረቱ ጭቆናን ቀጥሎ መብትን ነፍጎና ረግጦ የራሱን ጎጠኛ የበላይነት በህዝብ ላይ ጭኖ ጠላት የሚላቸውን ብሔረሰቦችን እያጠቃ መሆኑ ተረጋግጧል። መድበለ ፓርቲም አለ ተብሎ ሲለፈፍ ከርሞ ሐቁ ይፋ ይውጣ በሚል እነሆ የአንድ ድርጅት የበላይነት ወይም አገዛዝ ይፋ ሆኗል። ሲሳይ ያለቀበት አንበጣ በድንጋይ ላይ ያርፋል እንደሚባለው የኢትዮጵያ ሕዝብ እየታገለና ደሙን እያፈሰሰ በተደጋጋሚ ግን ድልና ሲሳይን እየተነጠቀ መቀጠል የግድ ሆኖበታል። ሊሆን አይችልም፣ የባሰ ሊመጣ አይችልም እየተባለ ግን የባሰው እየመጣና መብት ረገጣው መረን እየለቀቀና እየተባባሰ የሀገር ሉዓላዊነት ይበልጥ እየተደፈረ ሕግና ፍትህ እየተቀበሩ ግፉ ሞልቶ ተርፎ እየፈሰሰ ሲሄድ ማየት ዜጎች ተገደዋል። ታዲያ የመከራው በረዶ ሳይሟሟ የጭቆናው ጨለማ ጠፍቶ በብሩህ የዴሞክራሲ ቀን ሳይተካ እንዴት ትግልን ማቆም ይታሰባል? ዓመት በዓመት ቢተካና ዘመን ቢለዋወጥ የሀገራችን የመከራ እውነታ አልተቀየረም። ሳይታገሉ ጣይ፣ ሳይዋጉ ገዳይ መሆን አሁንም የሚቻል አይደለም። ትግል መቀጠሉ የግድ ነው። የግዴታ ግን የሁሉም ሊሆን አይጠበቅም። ግዴታውን ሊቀበሉ የሚችሉት አገራቸውንና እየተሰቃየ ያለው ወገናቸውን ከራሳቸው አብልጠው ሊያፈቅሩ የሚችሉት ብቻ ናቸው።
ጀግንነትና ድፍረት ደግሞ የዚህ አይነቱ ፍቅር ውጤት ናቸው። አለበለዚያ ራስ ወዳድነት ይሰፍንና ይህም አቅፎና አብሮ የሚያመጣውን ፈሪነት ያነግሳል። ፍርሃት ሲሰፍን ደግሞ ዘፈኑ የትግል ሳይሆን የእጅ መስጠትና የፈሪ ለእናቱ መሆኑ አይቀርም። ሆዳደርነት ይገናል። አገርና ሕዝብም ጉዳትን በከባዱ መቀበል ይገደዳሉ። በመሆኑም ጸንቶ መታገልን የሚያስቸለችሉና ከትግል መራቅን ብልህነት ወይም ብልጥነት አድርገው የሚወስዱ የተሳሳቱ ናቸው። ለሀገር ደግሞ ዜጋ የሚታገለው በኮንትራት ለተወሰነ ጊዜና ዓመታት ብቻ ሊሆን ባለመቻሉ ኢትዮጵያ በቃት፣ ይህን ያህል ዓመት ታግለንላታል፣ ቋንቋ ትርጉም የለሽ ነው፣ ግዳጅን መተውና ቃል ኪዳንንም ማፍረስ ነው። የመለስ አገዛዝ ልጡ የተራሰ መቃብሩ የተማሰ ነው። ቁልቁል ወደ ውድቀቱ ጉዞን ጀምሯል ሲባል ውድቀቱን ትናንት ያርገው የሚለው ሕዝብ የዚህ አረመኔ 19 ዓመት መቆየት የሚያቃጥለው በመሆኑ ማመን ሊያዳግተው ይችላል። በተለይም ለትግል አለሁ የሚለው ክፍል በዝቶ አለመታየቱና እንደ ቀድሞ ሳይሆን ዛሬ በርካታ ምሁራን ሊያውቁ ሲገባቸው ኢትዮጵያዊነትን ትተው ወደ ጠባብነት መውረዳቸው፣ ተመሳስሎ መኖርና በእንብርክክ መታገል ብልህነት ብለው ከወሳኝ ትግል ሲርቁ፣ ትግልን እንመራለን ያሉት እንኳ ሊመሩ ህልውናቸውን ጠብቀው ለመቆም ሲያቅታቸው ሲያይ ሰፊው ሕዝብ ቀቢጸ ተስፋ ሊያውከው ቢነሳ የሚፈረድበት አይሆንም። ግን ጨለማው ሲበረታ ኮከቦች ይታያሉ እንደሚባለው ከደይኑ ባሻገር ተስፋ ሰጪ ክስተቶችን ማየትም መቻሉን ማወቅ ያስፈልጋል። ሆድ አምላኮችና ራስ ወዳዶች በመድረኩ ጫጫታ ቢያበዙም ሐቀኛ ሀገር ወዳዶች አሁንም በርክተው አሉ። ከሃዲና ጎጠኛ ምሁራን የፈሉትን ያህል የተጀመረውን ትግል እንቀጥላለን፣ ኢትዮጵያን አንክድም፣ ለሆዳችን አድረን ለወያኔ ሰግደን አንዋረድም የሚሉ በርካታ ከምሁሮች አሁንም አሉ። የትግል መሰረት የሆነው የኢትዮጵያ ሕዝብ ደግሞ አሁንም ያው ኢትዮጵያዊ፣ ያው ለውጥ ፈላጊ፣ ያው አታጋይ ካገኘ ታጋይ ሕዝብ ነው። ስለዚህም ድልን ነገ እንደምንቀዳጅ እምነታችን ጽኑ ሆኖ በቆራጥነት ትግላችንን መቀጠል ይኖርብናል። የመለስ አገዛዝ ጎኑ እየሳሳ መጥቷል። አሌ ብሎ የሚያሰማው ጩኸት የዚህን ሐቅነት ገላጭ ነው። ጭምብሉን አውልቆ የአንድ ገዢ ፓርቲ ስርዓትን ማስፈኑ ጥንካሬ ሳይሆን የድካሙ ምልክት ነው። የራሱ ሙስና፣ ዝቅጠትና ክፍፍል ለውድቀቱ እያዘጋጀው ነው። ይህ ሐቅ ሆኖ ሳለ ውድቀቱ አለመፋጠኑ የሕዝብ ድርጅታዊ ይዞታ ገና በመሆኑ ነው ማለት ሐቅን መናገር ነው። ሞት ይዞ ይሞታል ነውና ከሕዝብ ጎራ ተመሳስለው የገቡ የወያኔ ሰርጎ ገቦች ትግሉን ጎድተውታል። በሀገራችን ጉዳይ ጣልቃ የሚገቡ ባዕዳንም የሕዝብን ትግል አጥቅተዋል። አስመሳይ ሐዋርያዎችንም ማመን አዳክመዋል። ከሁሉም በላይ ግን ጠላትና ወዳጅን በቅጡ መለየት ማቃቱ ውዥንብርን መስፈኑ ለወያኔ አገዛዝ ጠቅሞታል። የመለስ አገዛዝ የኢትዮጵያና የሕዝቧ ጠላት ሆኖ ሳለ እንደ ወዳጅ ታይቶ ለድርድርና ለእርቅ ሲጋበዝ፣ በሁለገብ ትግል ሊወገድ ሲገባው ሰላማዊ ትግል ግን በገቢር ትግል ለምኔ በሆነ አቋም ሲያዝ ወዘተ አልፎም ይህን አረመኔ ቡድን ጠላት ነው ብለው በተነሱትና ሕዝብን ሊያስተባብሩ በጣሩት ላይ ሲዘመትና ትግል ሲደናቀፍ 19 ዓመታት አልፈዋል። ይህን ሁኔታ በመሸፋፈን ሕዝብ ለትግል አልተዘጋጀም፣ ወጣቱ ከፖለቲካ ርቋል፣ ስደት እንጂ ትግል ፈላጊ ትውልድ የለም በሚሉ ሰበቦች ማጠየቂያ ፍለጋውም ስህተት መሆኑን ቢያንስ ወያኔ ሲገባና ከዚያም ወዲህ ለምሳሌ በ1997 ዓመተ ምህረት አታጋይ ባገኘበት የተሰዋው ወጣት አሳይቷል። ብዙሃኑ ወጣት ስደትንም ያገኘና የሚፈልግ አለመሆኑም የሚታወቅ ነው። ድርጅቶች የሚጠበቅባቸውን ግዳጅ ሊወጡ ያልቻሉት፣ ይመራሉ ሲባሉ የመደናገርና ክፍፍል ነጸብራቅ የሆኑት አለ ምክንያት አይደለም። እይታቸውና ርዕዮታቸው የጠራ ባለመሆኑ ነው። ከሁሉም በፊት ድርጅታዊ ይዘታቸውም ጠንካራ ካለመሆኑም ነው። የተዛባና ያልተመጣጠነ ግንዛቤና አቅም በመስፈኑ ህብረት ሲሞከር ሳይውል ሳያድር የዘይትና ውሃ ቅልቅል መሆኑ ተደጋግሞ ታይቷል። ለዓመታት ትግሉን የቀጠሉትንም በግትርነትና በጀመሩበት አቋም ሙጭጭ ብሎ በመቆየት የሚከሱት ክፍሎች ደግሞ ያልተገነዘቡት ማንም ድርጅት ቢሆን ላለው ክረምት ድልድይ ሲሰራ ወይም የዳሸን ተራራን ብርድ በስስ ካኔቴራ ሊጋፈጥ ሲሞክር የሚታይ አይደለም። በጽናት ትግሉን በመቀጠላቸው አቋማቸው አልተቀየረም ብለው ለምሳሌ ኢህአፓን የሚያወግዙት ክፍሎች አንድም የተደረጉትን የመርህ ግብር መሻሻሎች የማያውቁ ከመሆናቸው ሌላ በዋናው ግን ለምን ጸንታችሁ ታገላችሁ ክስ መሆኑ የሚካድ አይደለም። መሰረታዊ የህዝብ ጥያቄዎች ዛሬም ምላሽ ባለማግኘታቸው ጥያቄዎቹ ዛሬም ሲነሱ ይዘታቸው ከቶም ሊቀየር የሚችል አይደለም። መሬት ላራሹ፣ መብት ለብዙሃኑ፣ ሉዓላዊነት ለኢትዮጵያ፣ ዴሞክራሲ ለህዝብ ወዘተ ተብሎ ትግሉ ሲቀጥል ይህን ትግል ማንቋሸሽና ማጣጣል አይገባም። ይህ ደግሞ ግባችንና ዓላማችን ምንድነው? ከዚያስ መድረሻውስ መንገድ የሚሉ ጥያቄዎችን ያስነሳል። ኢትዮጵያንና አልፎም ዓለምን በአዲስ ቅኝ ገዢነት የሚረግጡና የሚበዘብዛሉና እነዚህን ማውገዙም የግድ ይሆናል። ኢህአፓ የሀገራችንን ተጨባጭ ሁኔታ እና የህዝብን ፍላጎት በማጤን በ1976 ዓመተ ምህረትም ሆነ ከዚያ በኋላ በመርሃ ግብር ደረጃ አስፈላጊ ያላቸውን ለውጦች ያደረገ ሲሆን ከመሪ ርዕዮትም አንጻር ሶሻል ወይም ህብረተሰባዊ ዴሞክራሲን ይዘቴ ብሎ ይገልጻል። ካለም ዓመታት አልፈዋል። ይህ ባዶ ቃል ሳይሆን በይዘቱ ዴሞክራሲ ለሰፊው ህዝብ አለገደብ፣ የብዝበዛ ስርዓትን መጻረር፣ ሉዓላዊነትን ማስከበር፣ በተጨባጭ ደግሞ አርሶ አደሩን የመሬት ባለቤት ማድረግ፣ ሰርቶ አደሩን መብት ማጎናጸፍ፣ የሀገር አንድነትን በእኩልነት ማስፈን ዙሪያ ማረጋገጥ የሚሉትን ያቀፈ ነው። ይህም ማንኛውም የሀገሪቱ ዜጋ በዴሞክራሲያዊ ስርዓት ውስጥ መብቱ ተከብሮ የሚኖርበትን ኢትዮጵያን ማለቱ እንጂ የአንደኛው አምባገነንነት በሌላው ላይ የሚጫንበት የሚነግስበት ማለቱ እንዳልሆነም ግልጽ ሊሆን ይገባል። ስለዚህም ያው ቢሆንም ቢመስልም አዲስ መሆኑ ደግሞ ግልጽ ሊሆን የሚገባው ነው። የህዝብ መሰረታዊ ጥያቄዎች ምላሽ አልባ በመሆናቸው በጽናትና ሳይሸራረፉ መቅረባቸው ያው ያንኑ መቀጠል ቢመስልም ቢሆንስ መች ስህተት ሆኖ ትግሉ ግን አዲስ ሁኔታና ክስተትን መቋቋም ያለበት ነውና ይዘቱና መፍትሄውም በዚያው መልክ የተለየ ይሆናል። ሶስት ጨቋኝ ስርዓቶች መጥተውብናል ቢባልም እያንዳንዳቸው የየራሳቸው ጠባይና ይዘት አላቸው። ትኩረታችንን የሚስበው የዛሬው ነውና የወረሳቸውን ችግሮች አባብሶ ቢቀጥልም የራሱን ልዩ ልዩ ችግሮች ቀፍቅፎ የህዝብና የሀገርን መከራ አበርክቷል። በዘረኝነት ወይም ጎጠኝነት ወይም በብሔረሰብ ልዩነትና ጭቆና ላይ የተመሰረተ የፖለቲካ ስርዓት በይፋ አስፍኗል። ይህ በዚህ አይነት ይዘቱና መልኩ በኢትዮጵያ የመጀመሪያው ነው ቢባል ትክክል ነው። እንዳለፉት ስርዓቶች ሁሉ የአርሶ አደሩን የመሬቱ ባለቤትነት ቢጻረርም ከሌሎቹ በተለየ ደረጃ ደግሞ የሀገርን መሬት ለሱዳን አስረክቧል። የሀገርን መሬት በርካሽ ለባዕዳን ሰጥቶ አርሶ አደሩን አፈናቅሏል። የሀገሪቱን የተለያዩ የኢኮኖሚ ዘርፎች ማለትም የባንክ፣ የኢንዱስትሪ፣ የጅምላና የችርቻሮ ወዘተ በአንድ ድርጅት የወያኔ ባለቤትነት ስር እያስኬደ ይገኛል።
በአንድ ብሔረሰብ የበላይነት ላይ የተመሰረተ አገዛዝን በመሆኑ ለትግሉ ሌላ ውስብስብ ይዘትን ሰጥቷል። በምዕራቡ ኃይል የሚደገፍና ከሀገር የቅርብና የሩቅ ጠላቶችም ጋር የወገነ በመሆኑ ለተጻራሪዎቹ ማለትም ለትግሉ በቀላሉ የማይታለፍ ጋሬጣን ዘርግቷል። በብሔረሰብ ደረጃ ድርጅቶች የበዙ ከመሆኑም ሌላ የሕዝብን የጋራ እንቅስቃሴ የሚያደናቅፉ ሆነው አንድም ካገዛዙ ጎን ሲሰለፉ፣ በሌላ በኩል ደግሞ ኢትዮጵያዊነታቸውን ክደው በጋራው ትግል የማይታቀፉ ሆነዋል። ይህንንና ሌሎችንም ወያኔያዊ ክስተቶችን በማጤን ዛሬ ዋናው የሀገር ማዳንና የዴሞክራሲ ትግል የሚጠይቀውን ትግል በስልትና በቆራጥነት ማካሄድ ያስፈልጋል ማለት ነው። ኢህአፓ ለሰፊው ህብረተሰብ የሚበጅ ዴሞክራሲን ለማስፈን በሚል ሲታገል ሁኔታዎችን አጢኖና ዛሬም ቢሆን ግን ከትግል ውጪ መፍትሄ አለመኖሩን አምኖና ተቀብሎ ነው። ሀገርን ለማዳንና የህዝብን ጥቅም ለማስጠበቅ ከትግል ውጪ ሌላ መፍትሄ የለም። በጥገና እርምጃዎች መረባረቡ ህሊናን ቅቤ ለመቀባት ለግለሰቦች ይረዳ እንደሆነ እንጂ የሀገርን መሰረታዊና ከባድ ችግር ከቶም የሚቀርፍ አይሆንም። በወያኔ ስርዓት ውስጥ የሚወሰዱ የጥገና እርምጃዎች ውጤታቸው ኢምንት ነው። ዋናው ግዳጅ ኢትዮጵያን የሚጎዳውን ስርዓት ማፈራረስና አገዛዙንም ማስወገድ ነው። ስለዚህም ዋናው ትግል ይህን ግዳጅ ሊወጣ የተነሳ እንጂ በአገዛዙ ስር ግብረሰናይ መሰል እንቅስቃሴ ማድረግ ያውም ይህም ከተቻለ ሊሆን አይገባም። ከሕገ ወጡ ስርዓት ጋር ተቃቅፈውና በሙስና ከበከተው አገዛዝ ጋር በቀጥታም ሆነ በተጨባጭ ተባብረው የጥቅሙ ወይም የፍርፋሪው ተቋዳሽ የሆኑት የሚሰብኩት የቀስ በቀስ ለውጥ ወይም ተቻችሎ መኖር ወይም ማንንም አንደግፍም ማንንም አንቃወምም የሚል ልፈፋ ለሀገር ጎጂ ነው። ኢትዮጵያ ዛሬ በምትገኝበት ቀውጢ ጊዜ ምላሹ ወያኔንም አንደግፍ ሌላውንም አንደግፍ የሚል ሳይሆን ሀገርን ለማዳን በትግሉ እንሰማራለን የሚል መሆን አለበት። ሀገር ልትጠፋ ስታጣጥር ሰበቦች ደርድሮ በዝምታ ማየቱና የራስን ኑሮ ማደላደልና መግፋቱ ነገ በታሪክ የሚያስጠይቅ ጥፋት ነው። ለዚህም ነው ኢህአፓ አሁንም ቢሆን ለመራራው ትግል አብረን እንነሳ ብሎ ጥሪ የሚያቀርበው። ትግል የግድ በመሆኑ ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብ የማይታለፍ ግዳጅ ይሆናል። ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን አገራችንን ለማዳን መረባረብም የማይታለፍ ግዳጅ ይሆናል። ለሀገርና ለዴሞክራሲ መታገል የማይነጣጠሉ ናቸው። ድሉን በተደጋጋሚ የተቀማ ህዝብ የዴሞክራሲን ጉዳይ ለሌላ ጊዜ ተወው የሚልን ማዘናጋ ሊያዳምጥ አይገባውም። በአንጻሩ ደግሞ መብታቸውን አስከብረው እንዳሉ ህዝቦች በመለስተኛ ጉዳዮች ሁሉ ሊነታረክና ጊዜ ሊያጠፋ የሚፈቅድለት ሁኔታ የለም። ኢህአፓ ይህን ሁሉ ተረድቶ ትግሉን ቀጥሏል። ትግሉም ይቀጥል ይላል። ጥሪው የኢትዮጵያ እንጂ የድርጅት አይደለም። ጆሮ ያለው ይስማ።
ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ማን ይሆን በእውነት ሰው? በሃማ ቱማ።
ክፉና በጎውን ዘመን ሰዓት አለፈው፣ ክፉና በጎውን ዘመን ሰዓት አለፈው።
የሰው ሰውነቱ ምስጢሩ እየጠፋ ከውልደት ባሻገር ከሰው ለኝ ልፈፋ አንጎላለኝ እኔ ከእንስሳ የተለየ ቆሜ ሂያጅ እኮ ነኝ ስንት ዘመን አለፈ ከማለት ባሻገር የሰው ሰውነቱ በምን ይገለጻል? የት ላይ ቁም ነገሩ ብለን ብንጠይቅ ምርመራ ቢጀመር ማን ነው መልስ የሚሰጥ? ማን ነው የሚናገር? የሰው ሰውነትን መርምሮ ያወቀ ማን ነው ያ ጀግና ሰው በእውነት ሰው የሆነ? ጀግና ይህ መለያ እንዴ ሰውን ሰው የሚያደርግ ዋጋ ሰጪ ጸጋ ከእንስሳ ለይቶ ክብርን የሚሰጥ? ሰው ፈሪ ከሆነ ሰው አይደለም ይለን? ያ ፈሪ ለእናቱን ሰው አይደለም ይለን? ወይ ምስጢሩ ሌላ ከቶም አይጨበጥ የሰው ሰውነቱ ህልውና ቀበጥ? ካውሬ ልዩ ስንል እንስሳ የሚያደርግ ከጅብ የሚያሰልፍ የእሪያ ዘመድ የሰው ሰውነቱ በውልደት ከሆነ ሂትለር፣ ሙሶሎኒ፣ መለስ ያ መንግስቱ የአውሬ ልጅ ነበሩ ከሴት ሲወለዱ። ሰውን ሰው የሚያደርገው ምንድነው ምስጢሩ? ማነው ኢትዮጵያዊ ብሎ የገጠመው ዛሬ መጥቶ ጠባብ ሀገርን የጠላው?
ሰው ማን ነው ብንለው ምን መልስ ይሰጠናል? ነፍጠኛ፣ ጎበና፣ አውሬ ነው ይለናል? ወይ የአሶሳው ገዳይ፣ የበደኖው ገዳይ፣ ያረካ ወተሩ የኢየሱስ አደባባይ ሰው እሱ እንጂ ብሎ ትምህርት ይለግሳል? የጠባቦች ቡድን ኢትዮጵያን የጠላ ሰው ሊባል ይቻላል ወይስ የአውሬ መንጋ? ሰው ማን ነው? ሰው ምን ነው? አጉል ፍልስፍና ይናገር ዘርዓ ያዕቆብ ወይስ ስፒኖዛ? ሚሊዮን እያለቀ በረሃብ ባፈና ሰብና ተቀምተን ሀገር ተገንጥላ ማነን ምነን ብሎ አጓጉል ምርመራ ቅንጦት ሳይሆን ቀርቶ አይጠቅሜ ጫጫታ። ግና ዘመነ ግርንቢጥ ቅሉ ድንጋይ ሰብሮ አውሬ ያልነው ጅብም አህያን አፍቅሮ ዕድሜ ጸጋን ትቶ መርገምን አንግሶ ጥቁር ባሪያ ሲባል ከነጩ ቤት ገብቶ ሰው በላው ወያኔ ላጋር እየታጨ ዴሞክራት ተብሎ የፈሪ ጦረኛ የቡከን ኮማንደር ምላስ ከመጥይት አውድማ ወረቀት የባዕዱ መድረክ የባሩዱ ሽታ ታስቦ የሚቀር በቅማል የሚያርሱ በወሬ ሲነፍሱ የአልፋውንም ቦታ ኦሜጋ ሲወስደው የአገራችን ዜጎች ድንገት ባዳ ሆነው ያውም ቅኝ ተገዢ እንገንጠል ብለው መጠየቅ ይነሰን ኢትዮጵያዊ ማን ነው? መጠየቅ ይብዛብን በእውነት ሰው የቱ ነው? ግና ልሂቅ ምሁር ዶክተር ምርጦች ፕሮፌሰር መድረኩን አጣበው አፍዘግቶ ሰርቶ አደር ነገደ ሼራቴን የሼህ ፖለቲካ ዝቅጠትና ክህደት ሁሌ እየተቦካ የ97 ሊደገም ሲቃጣ ወኔ ካገር ጠፍቶ የጉድ ፖለቲካ። መስዋዕት ሁኑልኝ እኔ ልንገስበት ድሃ ድህነቱን አምላክ ከላከበት መንገድ እያደረ ሲፎክት ሲማቀቅ ጊዜ ከሚያጠፋ እኛ እንንገስበት ይሙትልንና የሚሉ በርክተው ጦርነት ታውጆ ጠፍቶ የሚሞተው አይፖድ በቃሊቲ ዘመን ተለውጦ ዝዋይ ገባ ሲባል ፓርላማ ዘው ብሎ ክህደቱ እየደራ ጴጥሮሶቹ በዝተው ሕዝብን መካድ ብልጠት ታጋዩን ማዋከብ ለወራዳ ጠባብ ጎንበስ ብሎ ማርገድ ቀኑ ያለፈበት የሸተተ ስጋ ሆኖ ለፋሲካ ሕይወት የሰቆቃ የምርጦች ግፍ አያልቅ ቧልታቸው ሰው አጥፊ ነገደ ሼራተን የሼህ ፖለቲካ ክህደትና ዝቅጠት ሁሌ እየተቦካ እንጀራው ሲጋገር የዜጎች ሬሳ ደም እንባ መከራ የሕፃናት ሲቃ ሽቶ መርጨት ከንቱ ስርዓት ከጠነባ። ጀግናው ይቅርና ሰው ራሱ ማን ነው? ጀግንነት ከጠፋ ሰውስ ምን ማለት ነው? የሰው ሰውነቱ ነኝ ብሎ ማለቱ ሲጎነበስ ሁሌ አቅቶት መቆሙ አንገት ደፍቶ ኑሮ ማጅራት ቆልፎ ቀና ብሎ ማየት አይሆን ነገር ሆኖ ጠዋት ማታ መርከስ መልፈስፈስ መልከስከስ ጉልበት ሸብረክ ብሎ ዳገት ሳይደረስ ካድሬው ጳጳስ ሆኖ ፋሽስቱ ዴሞክራት ይዋጋላት ጠፍቶ ሀገር ለምንላት ከኤድስ እስከ ዲቪ በሽታው ተሰራጭቶ ሀገርን አዋራጅ መዘዙ በርክቶ ሰግዶ መለማመን ለአረመኔ ጣዖት የእንብርክክ ጉዞ የእንፍቅቅ ሩጫ ታምራት አዲስ ቄስ ቴዲ አፍሮ እስረኛ ደብተራው አይገኝ ይስሐቅም ጠፋ ጋኖች አለቁና ምንቸት ተንሰራፋ። ታዲያ ሰው የሚባለው ማን ነው? ጀግና ያገሩ ልጅ ወይስ ባንዳ ከሃዲው ነው? ሰውነት መግለጫ የክብር መመዘኛ ሕይወት ለአገር መስጠት መሞት እንዳርበኛ ያ ጊዜ ቀረና ያ ትውልድ ቀረና ጫንቃን ማደለቡ ለውርደት መጫኛ ሰው ያስብል ጀመረ ጊዜ መከረኛ። ጅብ ከሄደ ጩኸት የቤት ልጅ ሮሮ ለሀገር የሞተው ሁሌም ተብጠልጥሎ ታሪክ የእብሪተኛ ክታቡ የጨቋኝ ጠበቃ ለገዳይ ሕጉ የገዢዎች በጉድጓድ እስር ቤት ታምቀው ኮከቦች አርበኛ ሲሰቀል ባንዳ ዳኛ ሆኖ ማፈሪያ ሐቃችን አለና እያለ መታገል መሰዋት ሞኝነት ተብሎ ተኪ ትውልድ ጠፋ ሁሉም ስደት መርጦ ብልጣ ብልጡ በዝቶ ሆዱን አስቀድሞ መሪ ነኝ ያለውም እንኳንስ ሊመራ በወያኔ ፈቃድ በቦሌ ሲወጣ ገዳይ ሰለባውን ነጋ ጠባ ሲያወግዝ የቀይ ሽብር አውሬ ዛሬም ሲቅበዘበዝ የአድዋ ምርቶች በአገር ሲቀልዱ ባንዳው አጨብጫቢ ሀገር የለው እሱ ሕሊና ተቀብሮ ብላው ብቻ ገኖ የሰው ሰውነቱ በዚያው ጠፋ ተኖ። የሰው ሰውነቱ መግለጫው ጠፍቶብን የፈረንጁን ታርጋ መለጠፍ በዝቶብን ዶክተር በሉኝ ስንል አንጎል ቀፎ ሆኖ ከሕዝብ ተነጥለን ወኔያችን መንኩሶ ሽብር ትውልድ በልቶ ቀሪው ተሸብሮ ወርቃችን ሲጠፋ መዳብ ከባን ገብቶ በቁማችን ሞተን በጠባብ ተካለን ለክልል አንደስታ ስቃይ ተቀብለን ላያመሰግኑን ስንደፋላቸው ሰብዕና ያልነውን ውሰዱ እያልናቸው ነጋ ጠባ ውርደት ለአረመኔ አሽከር እሺ ባላልንበት ክብራችን ሲቀበር ከ80 ሚሊዮን ስንቱ ነው በርግጥ ሰው ለአገሩ የሚሰዋ ደሙን የሚያፈሰው? ወያኔ ወሮ በላ አረመኔ ባንዳ ሲፈጠር ባለጌ ኢትዮጵያን የጠላ ይሉኝታን ህሊናን በናቅፋ ላይ አንቆ ደደቢት ቀባሪ ሀፍረትን ጨምሮ ታዲያ ለዚህ አረመኔ ሰው እንዴት ይሰግዳል? ለእምቧጮ ታቦት ከመሬት ይደፋል? ወይስ ሰው ውርደት ሲቀበል ፍርሃቱን አቅፎ ቅሌትን ሲቀበል ገና ከሞት ሳይደርስ አጉል ሲልፈሰፈስ ሕዝብ ሀገርን ከድቶ ቃል ኪዳኑን ሲያፈርስ ያኔ ነው እንበል የሰው ሰውነቱ አፈር የሚለብሰው በቁሙ የሚሞተው ከሰው ተርታ ሰፈር ወጥቶ የሚቀረው ጀግና ዜጋ ሳይሆን ባንዳ የሚሆነው ሀገሩን በሆዱ ተክቶ የሚያመልከው ሰው መባላችንም በዚያው የሚያከትመው ማን ይሆን በእውነት ሰው?